ኢትዮጵያ የስልጣኔ የእውቀት ግንዛቤ የመቻቻልና የመከባበር ባህል ዘይቤ የነበረሽ ከጥንት ጀምሮ ኢትዮጵያ ላወቀሽ መርምሮ ከጥንት አባቶቻችን ስልጣኔን ወርሰን ጨለማን አስወግደን ድህነትን ገርስሰን በክብር ከፍ ብለን እንቆማለን እንዳማረ ሙሽራ የጌጥ ልብሳችንን ለብሰን። በዓለም አደባባይስ ቢሆን በየመድረኩ ሽንፈትን ጥለው ያንበረከኩ እልፍ ጀግኖች አሉን ለሀገራችን ቀርቶ ለባዕድ ሀገር ያላነሱ፣ ታሪክ ሙሉ አይሆንም ከቶ ያለነሱ። እኛም እንደነሱ ወኔያችንን ሰንቀን ደፋ ቀና ብለን ለፍተን ሌት ተቀን ሆ ብለን ተነስተን ከከተማ እስከ ገጠር ምቹና የበለጸገች ሀገርን ለመፍጠር። ያደጉት ሀገራት እኮ ቀድመው የቀደሙ መላእክት አይደሉም፣ ሰዎች ናቸው ሀገሩን ያለሙ። እኛም ውብ ሀገር አለን፣ ውብ ባህል፣ ሙዚቃ፣ እስክስታ፣ ጭፈራ፣ ቀረርቶ፣ ፉከራ፣ ኡኡታ፣ እልልታ፣ ላዘን ለደስታ፣ ዳንሱ ሆያ ሆዬ ረገዳ፣ አስተውሎ ለሚረዳ አለን ያልተበረዘ ማንነት ያልተቀዳ። የመመጋገብስ ቢሆን የመጎራረስ ባህል እሴቶች፣ የብሔር ብሔረሰብ መኖሪያ መልክዓ ምድርሽ የፍቅር ደሴቶች፣ በጣም ብዙ ጀግኖች አሉ ወንዶችና ሴቶች። ቀና ብዬ ሳየውም ዙሪያዬን ስቃኘው ከቶ ውብ ሀገር ኢትዮጵያ እንዳንቺ አላገኘው። ባንቺ ውስጥ ያለው ፍቅር ባንቺ ውስጥ የተገኘ ዓለምን ያስደመመ ነው ዓለምን ያሞኘ። ያደጉት ሀገራት ቀድመው የቀደሙ መላእክት አይደሉም ሰዎች ናቸው ድህነትን ያጋደሙ። እኔም ተስፋ አለኝ ባገሬ አልጠራጠርም፣ አያጠያይቅም፣ አያከራክርም። እድገት በእውቀት ነው አይደለም በመላ፣ የማይታየውን ገልጠን በሚታየው ፎርሙላ ደጋግመን ሰላምን ይዘን ብልጽግናን እናስላ። ያኔ ለዘመናት ያልተፈቱ ጥያቄ ምርምሮች መፍትሄ ሲያገኙ ባጫጭር ቀመሮች ተግባር ላይ ሲውሉ ብዙ ቲዮሪዎች፣ ያኔ አንጥረኛው እንዳነጠረው ወርቅ አልጠራጠርም ውበትሽ ጎልቶ እንደሚደምቅ። በእድገትሽ ጎዳና በለውጥ ግስጋሴ በእርሻ በኢንዱስትሪ በማህበራዊ እንቅስቃሴ በሁሉም ዘርፍ የተሻለ ለውጥ ለኢትዮጵያ ህዳሴ።
ነገ ጥሩ ገጣሚ ትሆናለህ የሚለውን ራዕይ ይዘን ነው አሁን የምናነጋግርህ። ለምን ስለ ኢትዮጵያ ካነሳ ኢትዮጵያ ከማንም በላይ ዝም ብለን አይደለም 3000 ዓመት የምንለው፣ የነጻነት ባለቤት ነች። የዛሬ 100 ዓመት በመላው ዓለም ውስጥ ያለውን የኮሎኒያሊዝም ቀንበር የሰበረች ነች ኢትዮጵያ። አስበው በጥቂቱ እንኳን አሁን በቅርብ ጊዜ ከዛ ጊዜ ጀምሮ ደግሞ እስካሁን ድረስ ከድል ጉዞ ለድል እየሄደች ያለች ሀገር ነች ኢትዮጵያ። ይሄን ሁሉ ዘግነህ በደንብ አድርገህ ልትሰራው ትችላለህ። ገጣሚነት ምን ማለት እንደሆነም አሁን መምህር ያሸው እንዳሉት ሌሎች መጽሐፍቶችንም አንብብ እንጂ ጥሩ ገጣሚ የሚሆን አቅም አለ። ይሄን ነው አደራ የምልህ። አመሰግናለሁ።
አመሰግናለሁ በጣም።